ይቺው ናት ኢትዮጵያ፣ ይቺው ናት ዓለምህ፣ ብቻዋን የተኛች ካለም ተደብቃ፣ አኪራ ቀዝቅዞ ያንቀላፋች ውቢት ያንተው የክትቃ፣ ልቧን አታውልቃት አስጨቅጭቃት በቃ፣ አብረህ አንቀላፋ ወይ አብረሃት ንቃ፣ ሀገርህ ናት በቃ የሚለውን እጅግ የምናደንቀውን የአንጋፋውን ደራሲ ጋሽ ነቢይ መኮንን ግጥም ነበር ወደ እናንተ ያደረስኩት። ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን እንግዲህ ሳምንቱን ምን አዲስ አለ ብዬ ወጣ ስል በብሔራዊ ቲያትር ተገኝቼ ነበር። እዛም የተገኘሁበት ምክንያት አዎን ነቢይ በሀገሩ ይከበራል የሚል ጋሽ ነቢይ መኮንንን ለማውሳት እንግዲህ የተደረገ ፕሮግራም ነበረ። በዛ ላይ ወዳጅ ዘመዶቹ፣ የተለያዩ አንጋፋ ባለሙያዎች ተገኝተው ጋሽ ነቢይን ሲያወሱት ነበረ። እኛ እንግዲህ ጋሽ ነቢይን በግጥም እናውቀዋለን፣ በጋዜጠኝነቱ፣ በተርጓሚነቱ በጣም ትላልቅ የሚባሉ መጽሐፎችን፣ ጽሁፎቹን በመተርጎም ወደኛ ሲያደርስ ነበር። ከዛ በተጨማሪ ደግሞ በጣም እውቅና እንዲያገኝ ያደረገው አዲስ አድማስ ጋዜጣ ላይ ጽፋቸው የነበሩት ጽሁፎቹ በጣም ማህበረሰቡ ዘንድ ተወዳጅነት ነበራቸው። እኛ በዚህ መልኩ ካወቅነው እስኪ ከስራ ውጪ፣ ከጥበብ ውጪ አንድ ላይም ደግሞ ተያይዞ ጋሽ ነቢይ ምን አይነት ሰው ነበሩ ብለን የቅርብ ወዳጆቹን፣ አንጋፋ ባለሙያዎችን፣ አብረውት የቆዩ ሰዎችን ጠይቀን ነበር። ጋሽ ነቢይ እንዴት ነው፣ እንዲህ ነው ብለው ነግረውናል። እሱን ተከታትለን የምንመጣ ይሆናል። ቆይታችሁን ከኛ ጋር አድርጉ።
እውነቱን ለመናገር እኔ ነብይን ሳውቀው እያልኩ የምናገረው ነገር ብዙ የለኝም። ባህር ነው ነብይ። ከ30 ዓመት በላይ ግን ስንተዋወቅ ይሆነናል። ብዙ ግጥሞች በአንድ መድረክ ላይ፣ ብዙ መድረኮች ላይ አቅርበናል። አዲስ አበባም ከአዲስ አበባ ውጭም አብረን ተጉዘናል። ከኢትዮጵያ ውጭም ለመጨረሻ ጊዜ ነብይ ከ10 ወር በፊት ነው በስልክ ያገኘኝ እና ደውሎ ያው ከዛች ከሳቁና ከዚች ከፈገግታው ጋር ሕክምና ጨርሼ ወደ ሙሉ ጤንነት ተመልሰናል። አሁን ያለሁት ሱሉልታ ነው ልጄ ጋር። ሰሞኑን ወደ አዲስ አበባ መጣና አንድ የምንሰራው ስራ አለኝ አለኝ እና አዲስ አበባ እንደመጣሁ እደውልልሃለሁ አለ። ምንድን ነው ስራውም አላልኩትም። በቃ በጣም ጥሩ እጠብቃለሁ አልኩት። ግን የእግዜሩ ሀሳብ ደግሞ ሌላ ነበርና አልሆነም። ብቻ ለመስራት ግን እንደጓጓ።
በጽሁፍ የምታውቂው፣ በስራዎቹ የምታውቂው፣ ከዛ ደግሞ ስትገናኝ ሌላ ነቢይ ነው። ሁሉንም ሰብአዊ ነው ነቢይ፣ ኩራት የለበትም። በጣም የሚገርም አዋቂ ነው። ብዙ ጉዳዮችን በጥልቀት ነው የሚያውቀው። የኢትዮጵያን የዓለምን ሁኔታ በደንብ ያወቀ ያነበበ ነው። ከዛ ስነ ጽሁፍ የማስታወስ ችሎታው፣ የመንገር፣ የመተረክ፣ የማስረዳት ለሁሉም ሰው፣ ለአዋቂው በእውቀቱ ልክ፣ ለመካከለኛ በቃ በጣም የሚያስገርም የሚያጅብ እውቀትና እውቀቱን የመግለጽ ችሎታ አለው።
ጋሽ ነቢይ ብዙ ሰው ነበር። አንድ አይደለም፣ በጣም ብዙ። በገጣሚነቱ ብታስቢው ሌላ፣ በተርጓሚነቱ ብታስቢው ሌላ፣ በጋዜጠኝነቱ ስታስቢው ደግሞ ሌላ፣ እንደ ሰው ደግሞ ስትቀርቢው ሌላ። ብዙ፣ በጣም ብዙ ነበረ። ስራዎቹ በጣም ዘመን የሚሻገሩ ናቸው። ጋሽ ነቢይ በጣም ያነበበ ሰው ነው። ዝም ብሎ አይደለም የሚጽፈው። ያነበበውን ያወቀውን እና የኖረውን ነው የሚጽፈው እና ደግሞ ወደፊት ቢሆን ብሎ የሚመኛቸውን ነገሮች ነው የሚጽፈው እና ብዙ ነገር ሰጥቶናል። ብዙ በሁሉም ስራዎቹ፣ በግጥም ስራዎቹም በትርጉም ስራዎቹም የሰጠን ስራዎች በጣም የሚገርሙ ስራዎች ናቸው።
ነቢይ ለእኔ የአጎቴ ጓደኛ ነው። በሱ ነው የማውቀው። ከዛ በኋላ ነቢይ በቃ እንደ አጎቴ ነው፣ ለእኔም አጎቴ ነው። ቤተሰቡን፣ ባለቤቱን፣ ልጆቹን እንደ ቤተሰቤ ነው የማውቀው።
አሁን መምጣት ስላልቻለች ጓደኛዬ ጸደኒያ ገብረ ማርቆስ እንዳነብላት አዛኛለች። ነብይንም አውቀው አለች ሜጋ ኪነ ጥበባት ማዕከል በምሰራበት ጊዜ ነው። እኔ ሀረግ እንዲሁም የልብ ወዳጆቻችን አብረን ሜጋ የምንሰራ እልልታ፣ መሲ፣ እሙዬ ለእኛ ለምንወደው አጎታችን ነበር። ነፍሳቸውን ይማርና ፈጣሪ ነቢይ መኮንን፣ አሰፋ ጎሳዬ፣ እያሱ በርሄ፣ ጌታቸው ተሰብስበው ኑ ባሉን ሰዓት ነፍሳችን በደስታ ትሞላለች። ሳቅ፣ ጨዋታ፣ ታሪክ፣ ፍልስፍና ምንም አይወራ አለ። እነሱም ልጆች ናቸው ብሎ አይንቁንም፣ የልባቸውን ያወሩናል። ብቻ ባጭሩ ዋብዬን ሳስታውስ ዛሬም ድረስ የያኔው ደስታ ከፍ ያደርገኛል። ልጆቹ፣ ባለቤቱ፣ ቤተሰቡ ዋብዬ ነበር የሚሉትና እኛም ከነሱ እንደ አንዱ ነበርን። ከዛ ደግሞ በስራ ተገናኘን። ማፍቀር ነው መሰልጠን ወይም የኢትዮጵያ ሕዝብ ተስማምቶ ማለባበስ ይቅር ብሎ ስም ያወጣለት ማህበራዊና ጤና ላይ የሚያተኩር ስራ ግጥሙን ውብ አድርጎ የጻፈው ነብይ ነበር። የነበርነው ድምፃውያኖች በሙሉ ቅልል ብሎን እንደ ቀልድና እንደ ጨዋታም ሳንጨናነቅ ደስ ብሎን የሰራነው ስራ ነበር። በቅንነትም ስራ የተሰራ ሙዚቃው ተወዳጅ ነበር። ብቻ ከነብይ ጋር ስራም ጨዋታም ሰልፋቸው አንድ ነው። እንግዲህ በስጋ አብሮን ባይኖር በስራው፣ በወግ አዋቂነቱ፣ በሳቅ ጨዋታው ሁሌም እናስታውሰዋለን። ዋብዬ ነፍስ በሰላም ትረፍ።
ነቢይ መኮንንን ቀርቦና ለአንዲት ቀን እንኳን አብሮት የነበረ ሰው ስለሱ ብዙ መናገር ይችላል። ጊዜውና ሁኔታው አይፈቅድም እንጂ ትሁትና ማንንም የማይጋፋ አስተያየቱ፣ ጨዋታ አዋቂነቱና ደገኛ አመለካከቱ ወዘተ ነቢይን የሚያውቁ ሁሉ ስለሱ ያላቸው የየራሳቸውን አስተያየት ቢሰጡ አያሌ ሰዓታት ማዳመጥ ይቻል ነበር። ይሁንና ግን ጊዜና አጋጣሚ የፈቀደልንና እጃችን የደረሰባቸውን ብቻ ዛሬ መድረክ ላይ ጋብዘናል። ቀደም ሲል እንዳልነው መቼም በየምላዳችን እንደየስሜታችንና ፍላጎታችን ስናከብረው ስናወድሰው እንኖራለን። ነቢይ መኮንን ከኪነ ጥበብ ባለሙያነቱ በላይ ማለፊያ ታሪክ ተናጋሪ ነው። አብረን ያሳለፍናቸውን ሁሉ በዝርዝር ከማስታወሱም በላይ ደጋግሞ ሲነግረን ሳይሰለችን እንደ አዲስ የምናዳምጠው ወዳጃችን ነበር። ከነቢይ መኮንን ስራዎችና ጨዋታዎች የተጠቀምንም እንዲሁ አብረን በመሆን የሞቅነውም ሁሉ ዛሬ አጥተነዋል። አንድ ነገር ግን እርግጥ ነው። ነቢይ መኮንን ከሰጠን፣ ከነቢይ መኮንን ካገኘነው የበለጠ ብዙ ብዙ ነገር ግን አምልጠውናል።
እንግዲህ የቅርብ ሰዎቹ ያሉትን ነገር ተከታትለን ተመልሰናል። በጣም በሚገርም አገላለጽ ነበር ሲገልጹት የነበረው። ከሁሉም ሰው ጋር፣ እኔ ደስ ካለኝ አገላለጽ መካከል ከሁሉም ሰው ጋር ሲሆን እንደየአቅሙ ከሰው ጋር ሲያወራ፣ ከሰው ጋር ሲጫወት፣ ከትንሹ ጋር እንደ ትንሽ፣ ከአዋቂ ጋር እንደ አዋቂ ሆኖ በጣም በሚገርም ሁኔታ ነበር ህይወቱን ይመራ የነበረ ሰው ጋሽ ነቢይ። መጀመሪያ እንግዲህ መግቢያዬን ሀገርህ ናት በቃ በሚለው በጋሽ ነቢይ ግጥም ነበር የጀመርኩት። ግጥሙ እንግዲህ በጣም በጣም ደስ የሚል፣ በጣም የማይረሳ፣ የሚለይ ግጥም ነውና እስኪ ከግጥሞቹ ደግሞ በተለያዩ መድረክ ላይ ካቀረቡት የተወሰነውን አድምጠን የምንመለስ ይሆናል። ምናልሽ አዲስ ይቀጥላል።
ነፃ ነፃ ጮራ በኢትዮጵያ ምድር ይኸው በራ።
የግጥም አርዕስት ትንሽ ቀለል ያለ ነው። ነገን ቀብድ እንስጠው የሚል አርዕስት። ዛሬን እንድንሸኘው ነገን ቀብድ እንስጠው። እንቁጣጣሽ ያልነው ለእንቁጣጣ አይደለም፣ በተስፋ ነው እንጂ መጪውን ለማለም። የአዲስ ዘመን ችቦ ደመራው የአዲስ ቀን እንዳይቀጭ ነው የተስፋ አበባችን። ልንሰርቅ ነው ነገን፣ ልንገል ነው ሐዘን፣ ነገን ዛሬ ልንሰርቅ ሰው ያልተመኘውን ምኞት ለመሰነቅ። ግራ ነገር አለሽ መምጣት እየቻልሽ መቅረት አያቅትሽ። ቀጠሮም ቢያትይም እሽሽ ይቀድምሻል። መቅረት ሳታስቢም ፊትኑ ቀርተሻል። ደሞ አንዳንድ ሰሞን አስማትም አታጪ፣ ኮቴሽ አይሰማም ሳልቀጥርሽ ስትመጪ። ያ ነው የእውነት ፍቅር፣ ነፃነትሽን አውቀሽ መንገድሽን ስትመርጪ። አማራጭ አያቅም ብዙ ያገሩ ሰው፣ መቅረትና መምጣት እምብዛም አይገባው። አትቅሪ አደራ ለምን ቀጥሮኝ ብለሽ እንዳትጨነቂ፣ ነፍስሽ ትረካለች ፈተሽኝ ላገባሽ መሆኑን ስታውቂ። ፍቺኝና ላግባሽ ካንቺ ልጣላና ልታረቅ ከውስጥሽ። አንቺ እድለኛ ነሽ ሁለት ገጽ አለሽ፣ የማይሽ አንድ ሴት ሌላዋ ማላይሽ፣ ላይኛዋ መልክሽ ነው ውስጠኛው ገበርሽ። ያም ሆኖ ምርኮኛሽ ናፋቂሽ ነኝና አንዴ ፍቺኝና ላግባሽ እንደገና።
ዛሬ እንግዲህ በምናለሽ አዲስ ፕሮግራማችን እንደቃኘ ነው አዎ ነቢይ በሀገሩ ይከበራል የሚለውን ፕሮግራም ወደ እናንተ አስተላልፈን ነበር። ከዚህ በተጨማሪ ግን አብረን ማስተላለፍ የፈለግነው መልእክት ጋሽ ነቢይን በህልፈት ብናጣውም ነገር ግን ስራዎቹ ሁሌም እኛ ጋር የሚቆዩ ናቸው። ከመጽሐፎቹ፣ ከግጥሞቹ፣ ከንግግሮቹ በጣም ሁሌ እኛ ጋር የቀሩ የማንረሳቸው ነገሮች አሉና በዛሬ ፕሮግራማችን እኛም በህይወታችን ላይ አስቀምጠነው የምንሄደው ነገር አሻራችንን በሄድንበት ሁላ የምናሳርፍበት መልካም ነገር እንፈልግ የሚል መልእክት አስተላልፈን ነው የምንሰነባበታችሁ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ ፕሮግራማችን ይህን ይመስላል። ቻው ቻው።